እዚህ ድረስ ነው የተዳረስ ነው። እንደዚህ ገለሽኛል።
ምን አደረግኩ? ምን ተፈጠረ?
ለዚህ ነበረ ስልኳን ውሃ ውስጥ የከተትሽው? ለዚህ ነበረ ቅድስት የምታሰቃያት? ንገሪኝ። ለዚህ ነበረ ልጄን የምጣያት?
ማህሌት ግን እንዴት ነው ንብረት ስትሸጥ ዝም ያለች?
እንዴ የእሷም ልጅ አይደለች እንዴ? በደስታ ነው የተስማማችው።
Wow፣ በጣም ይገርማል።
ሙሉ ልጨምረው ወይስ ምን ይሻላል? ጨምር።
ማህሌት እንደተለመደው የእንጀራ ልጇን ማሰቃየቷን አሁንም ቢሆን አልተወችም። ዛሬ ደግሞ ይባስ ብሎ በመርዝ ልገላት ነበረ። በውሃ በጥብጣም የተለየ መርዝ እንድትወስዳት ለማድረግ እያቀደች እና ሽርን ጉድ እያለች ትገኛለች። እንግዲህ የተዘጋጀላት መርዝ አለ። ያን መርዝ ደግሞ ማን ይጠጣዋል? ሞገስ ወደ ዱባይ ሂዶ ነበረ። ከዱባይ መልስም መጥቷል። እሱ አላማ የለውም። ሁለቶችን ሴቶችን እንግዲህ ያተረማምሳል ተራ በተራ። ሁለቶችንም የትዳር ህይወትና ለትዳር እንደሚፈልጋቸው አይታወቅም። አንዷ ይባስ ብላ ደግሞ በጣም ወደዋለች እና አፍቅረዋለች፣ እንዲጋቡም ተነግረዋለች። እሱ ግን ምንም አይነት ዳንታ የለውም ስለ ትዳር። የእሱ አላማና የእሱ ሀሳብ በሁለቱም ህይወት ላይ መጫወትና ማፌዝ ነው። እንዲሁም ደግሞ የግል ጥቅም ስለሚፈልግ ነው። ብሩክም እንደተለመደው ምግቡን በልቶ ውሃ እየጠጣ ነበረ። እንደ አጋጣሚ የሆነና ምግብ እየበላ ያንቀዋል። ማህሌት እንግዲህ ጉዳዩን ቀደም ብላ ነበር ያዘጋጀችው። ምሳሌ ውሃ ስጪ ብላ ቅድስትን ስትጠይቃት ቅድስት ደግሞ የተመረዘውን ውሃ እንድትሰጣት ነበር ያዘጋጀችው። እሷ በቃ ይህ ለማህሌት የተዘጋጀ ወይም ደግሞ ማህሌት ያዘጋጀችላት ነበር ለምሳሌ እና ከዚህ ቤት ውሃ እንደሌለ እርግጠኛ ሆና ሁሉን ነገር ማለት ነው አጠፋፍታ ደፋፍታም ቢሆን ለምሳሌ ብቻ የሚሆን ውሃ ነበር ያስቀረችው። ያ ውሃ ግን ተመርዟል። እንደ አጋጣሚ የሆነና ደግሞ አባትየው የልጁን ሕይወት ያተርፋል። እንደ አጋጣሚ ምሳ ይበላል፣ ምግብ ይበላል፣ ልክ እንደ ማንኛውም ሰው እንደበሉትና እንደጠጡት። ከዛም በኋላ ግን ውሃ ጠምቶት እንደ አጋጣሚ ውሃ ብሎ ሲጠይቅ እንግዲህ ቅድስት ከመኝታ ክፍሏ የነበረውን የሀይላንድ ውሃ ነበር የሰጠችው። የሀይላንድ ውሃ ከሰጠችው በኋላም ራሴን አመመኝ፣ ምንድነው ችግሩ እያለ በጣም ከራሱ ጋር ሲሟገት ነበር። እንዲሁም ደግሞ ራሱን መቆጣጠር አልቻለም ማለት ነው። ቅድስት በጣም ግራ ተጋብታ ነበረ። ቆይ ግን ምንድን ነው እንደዚህ አቶ ሞገስ እንዴት ነው እንደዚህ ሊያመው የቻለ? ወይስ ደግሞ ማህሌት የሆነ ነገር አድርጋለች እያለች ከራሷ ጋር እያወራች ነው። በሌላ በኩል ደግሞ ማህሌት እየጠረጠረቻት ነው። ምናልባት ይች ሴትዮ እኮ እንደው ይህን ውሃ መርዘው ይሆን እንዴት? ያው ምሳሌን አትወዳትም። ይህ የተመረዘው ውሃ ለምሳሌ ቢሆንስ እጣ ፈንታ ሆኖ ደግሞ አባቷ ነው የወሰደው እያለች እንግዲህ በልቧ እያመነታች ትገኛለች። ማህሌት ግን ምንም አላስነቃችም። ግን ደግሞ ብሩክ ሲታመምባት በጣም ነበር የደነገጠችው። ቅድስትን ምንድን ነው የበላ ምንድን ነው የጠጣ ብላ አንድ ባንድ አፋጣታለች። ቅድስትም እረ የበላው ከኛ የተለየ ነገር የለም፣ ግን ደግሞ መኝታ ክፍል የነበረ ውሃ ሰጥቼዋለሁ ትላለች። ማህሌትም በጣም ጭንቀቷ እየባሰ ይሄዳል። ለማንኛውም ልጅቱ የት ነች? በቃ ለልጅቷም ውሃ ስጫት ብላ እንድትጠጣ እያደረገች ነው። ግን ደግሞ ማህሌት ስለጠረጠረች መስጠት አልፈለገችም። ብሩክም ራሱን ሳይስት ገና አይ ማህሌትማ መጠጣት የለባትም ራሴን እያዞረኝ ነው መጠጣት የለባትም ብሏል። እንግዲህ ልጁ ትጠጣዋለች ያንን የተመረዘ ውሃ ወይስ ደግሞ አትጠጣውም የሚለውን አብረን የምናይ ይሆናል። ሞገስ እንግዲህ ከዱባይ መልስ መጥቷል። መጥቶም እንግዲህ ሁለት እህታማቾች የሚጠነስሱ ስራ መቼም ማለቂያ የለውም እና ኤፍራታ በጣም ከባድ ሰው ናት። በነገራችን ላይ ኤፍራታ ሁሉን ነገር እንግዲህ የምታጠምደው እንዲሁም ደግሞ የምትመክራት ማህሌትን ለልጇም ሆነ ለቅድስትም የምታጠምድላት ወጥመድ እንዲሁም ደግሞ ክፉ ክፉ ስራ እንድትሰራ የምታደርጋት ኤፍራታ ናት። ማህሌት እንደውም ያን ያክል ክፉ አይደለችም ማለት ይቻላል። ይቺ ኤፍራታ ከዚህ ድራማ ውስጥ ትውጣልን ብንል ድምጻችን የሚሰማ ከሆነ አሪፍ ነው። ግን ደግሞ ኤፍራታ በጣም ሰይጣንና ክፉ ነች። ማህሌት በነገራችን ላይ ጥሩ ሰው ትመስላለች፣ ግን የኤፍራታን ምክር እየሰማች ደግሞ ገደል እየገባች ነው ያለችው። ምክንያቱም እሷ የምትመክራት ባሏን እንድትጠላ ልጇን ደግሞ እንድታስወግድ በቃ የልጅ ልጇን ወይም ማለቴ የእንጀራ ልጇን በቃ እንድትጠላት እንድትጠላት ነው የምትፈልግ፣ አብረው እንዳይኖሩ አባትና ልጁን ለማለያየት፣ በዛ ላይ ደግሞ ማህሌት ያላትን ነገር መውሰድ ነው አላማዋ። ማህሌትም እንግዲህ ሞገስ የሆነ ቪዲዮ ይዞባታል እና በዛ እያስፈራራት ነው። ያ ቪዲዮ ምን አይነት እንደሆነ ባይታወቅም እባክሽ ኤፍራታ ሞገስን ሂጂና ተቀበይው፣ እንደምንም አድርገሽ ስልኩን ተቀበይና አደለችልኝ አጥፊልኝ ማስረጃውን እያለቻት እየለመነቻት ነው። ኤፍራታ ምንድን ነው ግን ያ ጉዳይ እንደዚህ ያስጨነቀች ነገር በጣም ንገሪኝና እሺ እሞክራለሁ ብላታለች። ግን ደግሞ እንደምንም አድርገሽ አንቺ የቻልሽውን ነገር አድርገሽ አጥፊልኝ እያለቻት ነው። ሞገስ የያዘባት እንግዲህ ቪዲዮ ለህይወቷ አስጊና በጣም አስፈላጊ ነው። ቅድስት ከምታውቀው በላይ ነው ማለት ነው። ኤፍራታም እንደምንም ብላ እሺ ትልና ወደ ካፌ ሄደው ሞገስን እንዲጠጣት አድርገውና በጣም እንዲሰክር ለማድረግ ትሞክራለች። ከሰከረ በኋላም እንግዲህ በጣም የምትወደው መስላ እንዲሁም ደግሞ ልታስተኘው መስላ ወደ መኝታ ክፍል እየወሰደችው ነው። ሞገስም የሰከረ መስሎ እየተንገዳገደ ነው። እሱ ምንም አልሰከረም፣ ግን ደግሞ እያስመሰለ ነበርና ኤፍራታ ከማህሌት ጋር የምታወራውን አንዳንድ ነገሮች እንዳለ ሽምጥጥ አድርጎ ሰምቶታል። ሞገስም አይቻልም አንድ ላይ የተባለ አስመሳይ ስለሆነ ግድግዳ ለግድግዳ እየተደገፈ ኤፍራታ የምታወራውንና የምትፈልገውን ነገር አንድ ባንድ ጆሮ ዳባ ጥሎ እያዳመጠ ነበር። ምን እንደፈለገችም ገባው። እኔ ሞገስ ነኝ አታውቁኝም፣ እሰራላችኋለሁ እያለም እየዛተባቸው ነው። ኤፍራታም እንዳስተኛችው ነበር ያሰበችው። ነገር ግን ደግሞ አልተኛምና እንደ አጋጣሚ ስታየው በጣም ነበር የደነገጠች። ጉዳዩን አልነገረችውም፣ እንደምንም ብላ ደባብሰዋለች። ሞገስ ግን ነቅቶባታል። በሌላ በኩል እንግዲህ ለልጁ የሚያስበውና የሚጨነቀው አቶ ብሩክ ማለት ነው ሞገስን በጊዜ አፋጥንልኝ ልጅ እኮ ታማለች፣ እባክህን የገንዘቡን ነገር እንዴት አደረግከው እያለ እያወራው ይገኛል። ሞገስም እሺ ችግር የለውም አታስብ፣ ገንዘቡንማ እያፈላለኩልህ ነው፣ ምንም ተስፋ እንዳትቆርጥ ልጅም ትድናለች እያለ የማስተባበያ ዘዴዎችን እየተጠቀመ ነው። ስለ ማህሌትና ኤፍራታ መጥፎ ነገሮችን ለብሩክ መናገር ፈልጎ ግን ደግሞ ብሩክ በጣም እየተከራከረ ይገኛል። የእኔ ሚስት ማለት በጣም ቅንና ወዳድ እንዲሁም ደግሞ ልጅን ምሳሌን የምትንከባከብልኝ የምትወድልኝ ናት እያለ በጣም ሲንከባከብና በቃ ምንም አይነት ጥሩ ያልሆነ አመለካከት እንዳይናገር እያደረገው ነበረ። ሞገስም ለሚስቱ ያለውን ክብርና መውደድ አይቶ ወይ ሞገስ በቃ ማለቴ ወይ ብሩክ በጣም ተጨናቂ ሰው ነህ እኮ፣ በዛ ላይ ደግሞ የሚስትን ስራና የዛችን የእህቷን ስራ ስለማታውቅ ነው እንጂ ብታውቅማ ኖሮ ምን ታረጋቸው ነበረ እያለ ያወራዋል በልቡ። መናገር አልፈለገም፣ ግን ደግሞ ለሚስቱ ያለውን ቦታ በቃ ትልቅ አድርጎ ስለሳላት በጣም ተደንቋል። እሷ ጉድጓድ ትቆፍርልሃለች አንተንና ልጅን ለመቆፈር፣ አንተ ግን በተቃራኒው ታስብላታለህ። ያሳዝናል፣ ያሳዝናል። ምን አይነት ባልና ሚስት ብትሆኑ ነው ግን እሷ ሌላ አንተ ሌላ የሆናችሁት እያለ በጣም እያወራ ነበር። በሀሳብም ጭልጥ ብሏል ሞገስ። ያው በውስጡ የሚያደርገውን ነገር ያውቃልና። ሞገስ ግን እዚህ ጋር የሚስቱንና የሚስቱን እህት ስራ ካወክ ማለት ነው አንተ ጨካኝነቱ ቀርቶብህ ለምንድን ነው ሞገስን የማታግዘው? ማለቴ ብሩክን የማታግዘው? ብሩክን ብታግዘው በጣም አሪፍ ነበረ። እንደውም እነዛን ጨለሌ የሆኑ ሚስቶችና አማች ብታስወግድለት እውነቱን ተናግረ ማለት ነው ልጁን እንደማይወዷት ቅድስትንም እንደማይወዷት ከዛ ቤት ለማስወጣትም ደፋ ቀና እንደሚሉ ብትነግራቸው ወይም ደግሞ ለብሩክ ብትነግረው ጥሩ ነበር። ብሩክም ስለተመረዘ በመርዝ እንግዲህ መኝታ ክፍል ሆኖ ማህሌት እየመረመረችው ነው። ውሃውን እንድትጠጣው እየገፋፋቻት ነው ማለት ነው ምሳሌ። ቅድስት ደግሞ አልሰጥም እያለች ነው። እንዲሁም ተጠራጥራለች የሆነ ነገር እንደጨመረችበት። በጣም ስትጮህባትም ሞገስ ይነቃል። ምን እያልሻት ነው ብሎም ያስደነግጣታል። ማህሌትም እንደተለመደው መርበትበቷን ትቀጥላለች። ያሳዝናል የማህሌት ነገር። ማህሌት ግን ለልጅሽ እና ለባልሽ ጥሩ ሰው ብትሆኝ የተሻለ ነበር። የኤፍራታን ምክር እየሰማች እንግዲህ ገደል ገባች።